በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህንን ገጽ ሁልጊዜ እየተከታተላችሁ የምትማሩ አዕይንተ እግዚአብሔር አበው ካህናት፣ አኀው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች ከነመላ ቤተሰቦቻችሁ እግዚአብሔር የሚወዳችሁ ሕፃናት ጭምር የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ኅብረት አንድነት የድንግል ማርያም አማላጅነት የቅዱሳን መላእክት ጥበቃ የነቢያት የሐዋርያት የጻድቃን የሰማዕታት የደጋግ አባቶቻችን የደጋግ እናቶቻችን በረከት በሁላችሁ አድሮ ይኑርላችሁ። በእኔም በባሪያው በእናንተም ላይ ሁልጊዜ በረከቱ አይራቅም። እንዴት አላችሁ? ለሀገራችን ሰላም ፍቅሩን ጸጋ በረከቱ እንዲሰጥልን የሁልጊዜ ጸሎታችን ነው። ሰላም ያድርግልን። እናንተንም ከክፉ ነገር ሁሉ ሰውሮ ሰላሙን ጸጋውን በረከቱን ይስጣችሁ። በቃ ብሎ ገጸ ምሕረቱን ወደኛ እንዲመልስ ዓይነ ምሕረቱንም ወደኛ እንዲያደርግ የአምላካችን ፍቃድ ይሁን። የእመቤታችን ምልጃ አይለየን። በተከታታይ እየተማርናቸው ያሉ ትምህርቶች አሉ። ዛሬ በነገርኳችሁ መሰረት በዚህ በተከታታይ በወሰድነው የመጨረሻውን ክፍል ዛሬ እንመለከታለን። ኃይለ ቃላችን ርዕሳችን የሞትም ሽታነን የሕይወትም ሽታነን የሚል ነው። የሞትም ሽታነን የሕይወትም ሽታነን ምን ማለት ነው? የሞት ለማ የሕይወት ለማ። ቃሉ የሚገኘው በአብዛኛው ትምህርታችንን መሰረት ያደረግነው በቅዱስ ጳውሎስ መልእክቶች ላይ ስለሆነ ዛሬም በሁለተኛ ቆሮንቶስ ምዕራፍ 12 ቁጥር 15 ላይ ያለው ቃል ነው። ይሄ ቃል በሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 15 ላይ አሁን ያልኳችሁ ቃል አለ። ቃሉን ላንብበው። እንደውም ስጀምር አንብበን ነበር የጀመርነው። ስለዚህ እንደገና የመጨረሻው የዛሬውን ቀን ደግሞ አንብበን እንደዚሁ እንከታተላለንና በገጹ ላይ ተመልከቱት። የቅዱስ ጳውሎስ መልእክት ወደ ሁለተኛ የተጻፈው ነው። የሁለተኛ መልእክት ነው። ወደ ቆሮንቶስ የተጻፈው ነው። ምዕራፍ 2 ከቁጥር 12 ጀምሮ እስከ 17 ያለውን ነው ማነበውና ልብ ብላችሁ ተከታተሉ። መንፈስ ቅዱስ አምላካችን በእኔም በእናንተ ላይ አድሮ ይኑር። ቃሉ እንዲህ ይላል። ስለ ክርስቶስም ወንጌል ወደ ጢሮአዳ በመጣው ጊዜ ለጌታ ሥራ በር ምንም ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም። ነገር ግን ከእነርሱ ተሰናብቼ ወደ መቄዶንያ ወጣሁ ይላል። እኛ የምንጀምረው ከቁጥር 14 ይሆናል። እንዲህ ይላል። ነገር ግን በክርስቶስ ሁልጊዜ ድል በመንሳቱ ለሚያዞረን በእኛም በየስፍራው ሁሉ የእውቀቱን ሽታ ለሚገልጥ ለአምላክ ምስጋና ይሁን። በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ለነዚህ ለሞት የሚሆን የሞት ሽታ፣ ለእነዚያም ለሕይወት የሚሆን የሕይወት ሽታ ነን። ለዚህም ነገር የሚበቃ ማን ነው? የእግዚአብሔርን ቃል ቀላቅለው እንደሚሸቃቅጡት እንደ ብዙዎች አይደለንምና፣ በቅንነት ግን ከእግዚአብሔር እንደተላክን በእግዚአብሔር ፊት በክርስቶስ ሆነን እንናገራለን። ትልቁ ትኩረት የምንሰጠው ከቁጥር 14 እስከ 17 ነው። ርዕሴ ከዚህ እንደወጣ አይታችሁታል። አሁኑ ነው የሞት ሽታነን የሕይወት ሽታነን የሚለውን ማለት ነው። ለማ በቀጥታ ተናግሮታል። ምንም ወደ ሌላ መሄድ የለብንም። ለሚጠፉት የሞት ሽታነን ማን ነው የሚለው? ጳውሎስ ሐዋርያ ብቻውን አይደለም፣ ሌሎቹም ሐዋርያቶች። ለሚድኑት ደግሞ የሕይወት ሽታነን በእግዚአብሔር ዘንድ የተወደድን ነው የሚለው። ከማን ነው ራሱን የሚለየው? የእግዚአብሔርን ቃል የሚሸቃቅጡ አሉ። አያችሁ፣ የሚሸቃቅጡ አሉ። በተከታታይ ያየነው እነዚህን ሰዎች ነበር። ምግባራቸው፣ ባህሪያቸው፣ ጸባያቸው፣ ማንነታቸው፣ ምንነታቸው፣ ምን እንደሚሰሩ፣ ምን እንደሚያደርጉ፣ ወደ እነሱም እነማ እንደሚሄዱ፣ እነሱም እንዴት ሾልከው እንደሚገቡ፣ ሌሎችም እንዴት እንደሚወድቁ፣ እንዴት ከእምነታቸው እንደሚወጡ፣ እንዴት እንደሚፈናቀሉ፣ እንዴት ከገነት እንደሚወጡ፣ እንዴት ከመንግስተ ሰማያት እንደሚለዩ፣ እንዴት የእሳት ራት ሆኑ እንዳልነው የሲኦል ራት እንደሆኑ ያየናቸው አሉ በተከታታይ። ዛሬ የመጨረሻው ትምህርት ነው። ለዚህ ነው ኦርቶዶክስ ተዋሕዶ ቤተክርስቲያን የሞትም ሽታ ናት፣ የሕይወትም ሽታ ናት። ኦርቶዶክስ ተዋሕዶ ቤተክርስቲያን እንደውም በአጋጣሚ አሁን ስታዩ በጣም ብዙ ጠላት ነው የተነሳባት።
በጣም ብዙ ጠላት ትላንትም ተነስቶባታል፣ ከትላንት ወዲያም ተነስቶባታል፣ ዛሬም ተነስቶባታል፣ ነገም ይነሳባታል። እኛ ልጆቿ ደግሞ እምነትና ስርዓቷን አጥብቀን ይዘን ለሚጠሏት የሞት ሽታ እንሆናለን፣ ለሚወዷት ደግሞ የሕይወት ሽታ እንሆናለን። ሽታ ራሱ እስቲ መዓዛ ይታያችሁ። ቤተ መቅደስ ስትገቡ ሽታ አይሸታችሁ? መዓዛ አይሸታችሁ? የገጠር ቤተክርስቲያን ብትገቡ፣ የከተማ ቤተክርስቲያን ብትገቡ ማዕጠንቱ ራሱ በቃ ማዕጠንት አለ፣ መዓዛ አለ። በቃ የመዓዛ ቅዱሳን አለበት እኮ፣ የቅዱሳን መዓዛ የመላእክት አለ። በየቀኑ የሚወርዱት መላእክት እኮ የእነሱ ሁሉ በረከት ይወርዳል እኮ። ይሄ ዝም ብሎ እኮ የውጭው ይሄ ሽቶ ምናምን አሁን እኛ ዝም ብለን የምንቀባበው የውጭው ሽቶ እኮ አይደለም። ከእግዚአብሔር የሚመጣ መዓዛ አለ። ማዕጠንቱ ከዕጣኑ ጋር የመላእክት በረከት ይገባበታል። የቅዱሳን በረከት፣ የነቢያት በረከት። ዕጣን ላይ የነቢያት ሁሉ ስም ነው የሚጠራው። የ15ቱ ነቢያት ለየት ያሉ አሉ። የእነሱ ሁሉ ጸሎት፣ የቅዱሳን ጸሎት ይፈስበታል። መዓዛ ሁሉ የተለየ ነው። ከሁሉም በላይ እመቤታችን የመዓዛ ቅዱሳን ነች እሷ ራሷ። እና እመቤታችን አለች አለች ሞብረሌ የሚላት እኮ መዓዛ አለሽ ሲላት እኮ የሽቶ መያዣ፣ የኢየሱስ የሽቶ መያዣ አንቺ ማርያም አንቺ ሽቶ ነሽ፣ ልጅ ጽጌ ነው፣ አንቺም ጽጌ ነሽ። አንቺ መዓዛ ነው ነሽ፣ ልጅሽም መዓዛ ነው። እፍረት ምዑዝ ኢየሱስ ክርስቶስ ንዑ ንስግድ ሎቱ ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ። የኃጢአትን ሽታ የሚያርቅ መዓዛ ዕጣኑ ምዑዝ የተባለው ኢየሱስ ክርስቶስ ነው። ኑ እንስገድለት። መናፍቃን ጋር ስግደት ስለሌለ ኑ ኦርቶዶክሳውያን ኑ እንስገድለት። እነሱ ሰግደው አያውቁም። የሚሸቃቅጡ አላቸው፣ የሚሸቃቅጡ ኑ እንስገድለት። ወንዕቀብ ትእዛዛቲሁ ከመ ይስረይ ለነ ኃጣውኢነ። ትእዛዛቱን የምንጠብቅ ኃጢአታችንን ይቅር ያስተሰርይልን ዘንድ የኃጢአታችንን ሽታ ያጠፋልን ዘንድ። አልዓዛር በሞተ በአራት ቀኑ ዮሐንስ ወንጌል ምዕራፍ 11 ላይ ጌታ ሆይ ጌታ ሆይ ይሸታል ይሸታል አሉት። አፍንጫውን አልያዘም፣ አልተጻፈም። አፍንጫውን ያዘ አይልም። የክርስቶስ መዓዛ የአልዓዛርን ይቀይረዋል፣ ይለውጠዋል። አቤት ክርስቶስ ከሞት ሲነሳ የመቃብሩ መዓዛ ሽታ አውዶታል እኮ። እነ ጲላጦስ ተደንቀዋል እኮ። በቀኝ የተሰቀለው ሽፍታ እኮ እንደገና ብድግ ብሎ እኮ ያንን መዓዛ ይዞ እኮ መስክሯል። እፍረት ምዑዝ ኢየሱስ ክርስቶስ አያችሁ፣ ሽታነን ይላል። ይሄ ሽታ የእግዚአብሔርን ቃል ለሚሸቃቅጡት መናፍቃን ሞት ነው፣ ሞት ነው። የሞት ሽታ ነው የሚሆንባቸው። ራሱ ክርስቶስ፣ ራሱ እግዚአብሔር። ሐዋርያቱም እንደዛ ነው የምንሆነው አለ፣ እንደ ክርስቶስ። አሁን ባለፈውም ብያችኋል። አንዳንዶቹ ዲያቆን ነበርኩ፣ አሃ ዕጣን ይሸት ነበረ። ቄስ ነበርኩ እኔም ኦርቶዶክስ ሆኜ፣ አሃ መስዋዕቱ ይሸት ነበረ። የሞት ሽታ ሆነብህ። አሁን የሕይወት ሽታ አልሆነም ባንተ። ለምን ሚስጥሩ አልገባህማ? የዕጣኑም ክርስቶስን እንዲህ ብሎ እኮ ከዛ ደግሞ ምን እንደምንለው እፍረት ምእስት ይእቲ ማርያም እንቀጥላለን። እፍረት ምእስት ይእቲ ማርያም፣ እሷም ደግሞ ንጹሕ የምትሸት ዕጣን ማርያም ናት። ይሄ ቅዳሴ ላይ የዕጣን ጊዜ ነው የሚል ጸሎት አለ። ይህ የዕጣን ጊዜ ነው። አምላካችንን ኢየሱስ ክርስቶስን በዕጣን እየመሰልን እናቱ ድንግል ማርያምን በዕጣን እየመሰልን የምናመሰግንበት እኮ ነው የሚለው ሲጀምር ገና ዝውእቱ ጊዜ ባርኮት ወዝውእቱ ጊዜ ዕጣን ኅሩይ። አያችሁ፣ የዕጣን የተመረጠ ጊዜ፣ የምስጋና ጊዜ፣ የዕጣን ጊዜ። ይሄ በኦርቶዶክስ ነው ያለው። እንግዲህ ሌላ ቦታ ዕጣን የለ፣ ሽታ የለ፣ መዓዛ የለ፣ የህይወት ሽታ። ይሄ ሽታ ግን፣ ይሄ መዓዛ ግን ለኦርቶዶክሳውያኑ የህይወት ሽታ ነው። ለሚክዱት፣ ለሚጠፉት፣ የእግዚአብሔርን ቃል ለሚሸቃቅጡት ግን የሞት ሽታ ነው ይላል። ይሄ የቅዱስ ጳውሎስ ቃል እንደሚነግረን የእውቀት ሽታ ለሚገልጥ ለአምላካችን ምስጋና ይሁን ይላል። ራሱ የእውቀት ደግሞ ሽታ አለ። እውቀት ከሌላችሁ ኦርቶዶክስን ማወቅ አትችሉ። ሃይማኖታዊ እውቀት ያስፈልጋል። ኦርቶዶክስ ቤተክርስቲያን ውስጥ እውቀት ይኸው በቀላሉ ልንገራችሁ እውቀት እንደሚያስፈልግ በቀላሉ። እግዚአብሔር አንድም ሶስትም ነው የሚለው ቃል እኮ ትልቅ እውቀት ያስፈልገዋል። በፍልስፍናው ዓለም በሳይንሱ ዓለም ያልተረዱት የሃይማኖት እውቀት አለ በዚች ቤተክርስቲያን ውስጥ የእውቀት ሽታ። ራሱ ክርስቶስ እውቀትን ግለጥልን፣ ኪዳን ላይ በጣም ብዙ ጊዜ እውቀትን ግለጥልን እንላለን። ከጨለማ አውጣን፣ ብርሃንህን አሳየን። ብርሃን የተባለ እውቀት ነው። መላእክት ይሄን እውቀት ገልጦላቸው ይሄን ብርሃን እውቀት አድርጎ አሳይቷቸው ፀሐይ ጨረቃን ሁሉ ፈጥሮ ያኔ ነው ዲያብሎስን ወግድ አንተ አምላክ አይደለህም ብለው ያመሰገኑት እውቀት ተሰጥቷቸው ነው። እውቀት ያስፈልጋል። ኦርቶዶክሳን እውቀት ከሌላችሁ ትጠፋላችሁ። ማወቅ ይከብደኛል ኦርቶዶክስን ለማወቅ ብላችሁ የምታስቡ ሰው ለምን ይከብዳችኋል? ሁሉ ነገር ተጽፎ ሁሉ ነገር ተቀምጧል። ትምህርት ማዳመጥ ነው። ከዛ በኋላ መመልከት ነው። እንደውም አንዳንድ መሰረታዊ የሆኑ ነገሮችን ደግሞ መጽሐፈ አሚኖ ስርዓት ብዬ ለሰዎች በሚገባ መልክ ደግሞ አንዳንድ ነገሮችን ጽፌያለሁ። ቤተክርስቲያኗ ደግሞ በጣም በርካታ መጽሐፍት አሏት። እንደው በቀላሉ ብዬ ያልኩትን ልንገራችሁ ብዬ ነው። የእውቀት ሽታ ይላል ቅዱስ ጳውሎስ። ይሄን ደግሞ አምላካችን የገለጠልን ለእሱ ደግሞ ምስጋና ይሁን ይላል። ከዛ ይቀጥልና በሚድኑትና በሚጠፉት ዘንድ ለእግዚአብሔር የክርስቶስ መዓዛ ነንና ይላል። ለእግዚአብሔር የክርስቶስ መዓዛ ነን። እኛ ራሳችን መዓዛ ነን በክርስቶስ ዘንድ መልካም መልካም እንሸታለን። መቼ ነው መልካም የምንሸተው ካላችሁ ስንታጠብ ነው። ዳዊት እኮ እጠበኝ ያለው ዝም ብሎ አይደለም። ሕጽበኒ ወአንጽሐኒ እምኃጢአትየ ይላል በመዝሙር 50 ላይ። እጠበኝ አንጻኝ አይደለም የሚለው፣ እንደ በረዶም ነጭ ሆናለሁ ጻዕዱ፣ አዎ ነጭ ሆናለሁ እንደ በረዶ ይላል። እድፍ ጉድፍ የኃጢአት ሽታ ከኛ ሲርቅ ክርስቶስ በልባችን ሲያድር መዓዛችን የክርስቶስ ነው። መዓዛችን የእመቤታችን ነው። እመቤታችን ጌታን ወልዳው በመጽሐፈ መነኮሳት እንደተጻፈ ሕፃን ሆኖ ጌታ ዮሴፍ ቅዱስ ዮሴፍ ትንሽዬ ወንበር ለጌታ ሰርቶለት ጠረጴዛም ወንበር ሲሰራራ ሲያንጽ እዛች ላይ ቁጭ ያደርገዋል። ብዙ ጊዜ ግን አይቀመጥም ጌታ። ለምን? ወንድሞቹ ፋታ አይሰጡትም። የዮሴፍ ልጆች በተራ በተራ ያቅፉታል፣ በተራ በተራ ያቅፉታል። እና ምን ይላል? አንዱ አቅፎት ወደ አንዱ ሲሰጥ፣ ለምሳሌ ያዕቆብ አቅፎት ወደ ይሁዳ ሲሄድ እዚህ ያቀፈው ላይ መዓዛው ይቀርለታል ይላል። እንደገና ሌላው አቅፎት ወደ ሌላው ሲሰጠው እላያቸው ላይ መዓዛው ይቀር ነበር ይላል። የኦርቶዶክሳውያን መዓዛ ክርስቶስ ነው። ሐዋርያው ጳውሎስ መዓዛ ነን አለ። እመቤታችን ምን አይነት መዓዛ ትሆን? ጳውሎስ እኔ መዓዛ ነኝ ካለ ጌታ ባረገ በ8 ዓመት ክርስትናን የተቀበለ ሳውል ቅዱስ ጳውሎስ ሐዋርያ እኔ መዓዛ ነኝ ካለ ለሚሞቱ የሞት መዓዛ፣ ለመናፍቃን የሞት መዓዛ፣ ለሚጠፉት የሞት መዓዛ፣ ለሚድኑት ደግሞ ለእውነተኛ ክርስቲያኖች የሕይወት መዓዛ ነን ካለ እመቤታችን ምን ትበል? አንዳንዴ እኮ በማስተዋል አታዩትም ነገሩ። በሌላ እምነት ያላችሁ ሰዎች ይህን ቃል አንብባችኋል። መዓዛ ነን መዓዛ ነን ብላችሁ ራሳችሁን መዓዛ አድርጋችኋል። ችግር የለም። ግን ጳውሎስ መዓዛ ነኝ ብሏል። ጳውሎስ መዓዛዬ ነህ ብላችሁታል። እመቤቴ ድንግል ማርያምን መዓዛዬ ነሽ ብላችኋል። አያችሁ፣ ያላችሁበት የተሳሳተ መሆኑን እወቁ። የሚጨቃጨቁ አላቸው እኮ፣ የእግዚአብሔርን ቃል የሚሸቃቅጡ አላቸው እኮ። በተከታታይ ባየነው ኃይለ ቃል መሰረት እነዚህ የእግዚአብሔርን ቃል የሚሸቃቀጡትን ጳውሎስ ሐዋርያ ምን ይላቸዋል? ለእነሱ እኛ የሞት መዓዛ ነን ይላል። የሞት ሽታ፣ የሞት ሽታ፣ የሞት ሽታ። በቃ የእግዚአብሔር ቃል ሲነገር ፍርድ ስለሆነ ነው። አያችሁ፣ ፍርድ ነው የሚመጣው። ፍርድ አለ። መድኃኒታችን ኢየሱስ ክርስቶስ የተናገረው ቃል አለ። የዮሐንስ ወንጌል ምዕራፍ 9 ቁጥር 39 ላይ አንድ አይነ ስውር አብርቶ በቃ ፈሪሳውያን ታወኩ። አንተ ዕውር የነበርከው አይደል ነኛ፣ አሁን ታዲያ አያለሁ አለ ሰውየው። እንዴ ሰውየውን አስጨነቁት። አያለሁ ማን ነው እንድታይ ያደረገ? እንዴ አታውቁትም እንዴ እናንተ? እኔ እኮ አይነ ስውር ነበርኩኝ፣ እሱ አምላክ ወልደ አምላክ ነው አላቸው። መሰከረላቸው። አልገባቸው። ከዛ እንደው መድኃኒታችን ኢየሱስ ክርስቶስ መጣና ምን አላቸው? ተሰብስበው የሚያዩ እንዳያዩ እውር እንዲሆኑ የሚያዩ የማያዩ እንዲያዩ መጥቻለሁ። የሚያዩ ግን እውር እንዲሆኑ። የሚያዩ ሆነው አይደለም፣ የማያዩ ስለሆኑ እነሱ እናያለን ስለሚሉ ነው እንጂ እውሮች ናቸው። ጸሐፍት ፈሪሳውያን። እነዚህ ተሰብስበው ሰዱቃውያኑ ሁሉ ሊያምኑ አልቻሉም። ስለዚህ ኢየሱስ ክርስቶስ ምን አላቸው? የመጣሁት ለፍርድ ነው። ፍርዱም የሚያዩ እንዲታወሩ የማያዩ እንዲያዩ ነው። ፍርዱ ይሄ ነው አለ። ጳውሎስ ሐዋርያም እኛ የፍርድ መግለጫዎች ነን ለእግዚአብሔር በክርስቶስ መዓዛነት እኛ ራሳችን መዓዛ ሆነን ለሚሸቀቅጡት የእግዚአብሔር ቃል የሞት ሽታ ነን። ጳውሎስ ሲባል ገና ይደነግጣሉ መናፍቃን። የቅዱስ ጳውሎስ ነገር ያስደነግጣቸዋል። የቅዱስ ማቴዎስ፣ የቅዱስ ማርቆስ፣ የቅዱስ ሉቃስ፣ የቅዱስ ዮሐንስ፣ የቅዱስ ጴጥሮስ፣ የነቢያት የሐዋርያት ቃል ያስደነግጣቸዋል፣ ይታወካሉ። እውነተኛው ቃል ሲነገር ይረበሻሉ፣ ውስጣቸው ይጨነቃል። በቃ እንዴት አድርገው ያንን እንደሚያጠፉት ሁሉ ያስባሉ። እንዴት አድርገን እናጥፈው ነው የሚሉት። ቅዱስ ጳውሎስ ግን ምን አለ? እኛ አለ ለሚጠፉት የሞት ሽታ፣ ለሚድኑት ግን የሕይወት ሽታ ነን፣ የሕይወት መዓዛ ነን። የእግዚአብሔርን ቃል የሚሸቃቅጡ አሉ። በቅንነት ግን ከእግዚአብሔር እንደተላክን ሆነን የተላክን ነንና በክርስቶስ ሆነን ይህን እንመሰክራለን፣ እንናገራለን፣ እናስተምራለን ይላል። የተከበራችሁ ክርስቲያኖች በአራት ክፍል ያየነው ትምህርት በዚህ ላይ ያበቃል። የሰማችሁት ምን ያህል ጠቀማችሁ? ድንገት ይህን ትምህርት ተምራችሁ ይህንን የክርስቶስ ቃል ሰምታችሁ ካላችሁበት የጨለማ ሕይወት፣ የምንፍቅና ሕይወት፣ የጥርጥር ሕይወት፣ የተሐድሶ ሕይወት የምትወጡ ሰዎች ጻፉልን። ይህ ቃል የፍርድ ቃል ነው። ቅዱስ ጳውሎስ እንዳለው ለመናፍቃን ቃሉን ለሚሸቃቅጡ የሞት ሽታ ነን፣ ለሚድኑት ግን የሕይወት ሽታ ነን ይላል ቅዱስ ጳውሎስ። ይህንን ነው የሚለው። ስለዚህ ሃይማኖት አንዲት ናት፣ ኤፌሶን 4:5፣ እግዚአብሔርም አንድ ነው፣ ጥምቀትም አንዲት ናት። እናንተ ግን ስንት ቦታ ሄዳችሁ ውጡ። በኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ውስጥ ያላችሁ ምዕመናን የእውቀት ሽታ ያስፈልጋችኋል። የእውቀት ሽታ ከሌላችሁ ትወሰዳላችሁ። እውቀት ከሌላችሁ ትነቃነቃላችሁ፣ ትገፋላችሁ፣ ትንገዳገዳላችሁ። ሐመረኛ እንደሌላት መርከብ ትሰጥማላችሁ። እውቀት ያስፈልጋል። ያለ እውቀት ኦርቶዶክስን መከተል አይቻልም። እውቀት ነው። እውቀት ደግሞ ወደ ክርስቶስ የሚያቀርብ እውቀት ነው። ከንቱ የዓለም እውቀት አይደለም። ወደ ክርስቶስ የሚያመጣ እውቀት ነው። ወደ እግዚአብሔር የሚያደርስ እውቀት ነው። ሃይማኖታዊ እውቀት ነው። የቅድስት ቤተክርስቲያናችንን እምነትና ስርዓት አውቆ የመሄድ እውቀት ነው። ይህን እውቀት ካልያዛችሁ የሚመጣን እንዲህ ነው ሲላችሁ አታላዩ የሚሸቃቅጠው እየሸቀጠ ይሸጣችኋል። እናንተን ይሸጣችኋል፣ ለሰይጣን ይሸጣችኋል። ሰይጣን ደግሞ አውፍሮ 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 እንዴ አያከሳም እኮ እንዴ! የሚያርደውን በሬ የሚያከሳ ሰው አለ እንዴ? እንዴ የሚያርደውን በሬ የሚያከሳው ንገረኝ እስቲ። የሚያርደውን በግ ማን ነው የሚያከሳው? የሚያርደውን ፍየል ማን ነው የሚያከሳው? እስቲ ኢትዮጵያ ሂዱ፣ ስጋ ቤቶች በር ላይ ያሉ በሬዎች የሚያካክሉት፣ ልኳንዳ ቤት በር ላይ ያለው ፍየል የሚያካክለው፣ ፍየሉ ራሱ ነው ፈረስ ነው የሚያክለው። አብጦ አብጦ መጨረሻ ወደ ቄራ፣ መጨረሻ ለእርድ። ዓለማዊውን ነገር ሰጥቶሃል፣ ወፍረሃል። ስጋዊውን ነገር ሰጥቶሻል፣ ወፍረሻል፣ ተደልቶልሃል፣ ኑሮ ተሳክቶልሃል መስሎሃል። ነፍስ ከስታለች። በቃዴስ በርኔ በቆላተ ዮሳፍጥ እግዚአብሔር ከሰማይ መናን ባወረደበት ጊዜ በአፋቸው እየበሉ በልባቸው ቢረግሙትና ቢክዱት ምድር ብቅ ሰማይ ዝቅ ቢል ነው እዚህ መና የወረደልን ብለው ቢክዱት በአፍንጫቸው ትል እየሆነ ወጣ ይላል። ያንተም እንዲሁ ነው የሚሆነው። የእግዚአብሔር ቃል የሞትም ሽታ አለው፣ የሕይወትም ሽታ አለው። የሞት ሽታ ጳውሎስ ሐዋርያ እንዳለ ለመናፍቃን ቃሉን ለሚሸቃቅጡ ሾልከው ለሚገቡት በትዕቢት የተነፉት እውቀት የሌላቸው እንዳለ እኛ ግን እውቀት አለ እንዳለ እውቀት ያስፈልጋል። ኦርቶዶክሳውያን በእውቀት ነው መዳን የሚቻለው፣ ሃይማኖታዊ እውቀት። የዓለሙን እውቀትም ያዙ፣ የዓለሙን ነገር ትሰሩበታላችሁ። ኦርቶዶክስ ሁሉን እወቁ ነው የምትለው። ጳውሎስ ሁሉም መርምሩ፣ የሚጠቅመውን ያዙ አይደል እንዲ ያለው። እወቁት የዓለምን እውቀት። ግን ይሄ ደግሞ ትልቁ እውቀት የእግዚአብሔር ቃል እውቀት ነው። ይሄን እውቀት የያዘ ሰው ይድናል። መጽሐፍ ቅዱስ በኦርቶዶክስ ተዋሕዶ ቤተክርስቲያናችን ይሄ መጽሐፍ ለብዙዎች ሕይወት እንዲሆን የተሰጠ ነው። በነቢያት በሐዋርያት የተጻፈ በቅዱሳኑ የተጻፈ የሕይወት መጽሐፍ ነው። ስናነብ እንኳን እኛ መጀመሪያ ገና ስንጸልይ የጸሎት መጽሐፍ ስምህን ነው የምንጀምረው። ስንጨርስም ስምህን ነው የምንጨርሰው። መዓዛ አለው። የወንጌሉ መዓዛ፣ የማህሌቱ መዓዛ፣ የሳታቱ መዓዛ፣ የቅዳሴው መዓዛ፣ የዕጣኑ መዓዛ። አቤት ቤተ መቅደስ! በአውሮፓ ውስጥ ያላችሁ መቅደስ አላችሁ፣ አሜሪካ ያላችሁ መቅደስ አላችሁ፣ ኢትዮጵያ ያላችሁ ታድላችኋል አላችሁ። ድንገት በአረብ ሀገራት በተለያየ ቦታ ቤተክርስቲያን በሌለበት ስፍራ ያላችሁ ሰዎች መቅደስ ሄዳችሁ የመዓዛው የዕጣኑ ሽታ የቅዳሴው ድምፅ ባይሰማችሁ ባላችሁበት እንደሚሆን ያደርግላችኋል፣ ልባችሁ ከእግዚአብሔር ጋር ካለ። ይህንን ልንገራችሁ ብዬ ነው። ስለዚህ ይህ ትምህርት የፍርድ ትምህርት ነው። ይህ ትምህርት የክርስቶስ ቃል ነው። ራሱ ኢየሱስ ክርስቶስ ምን አለ? የሚያዩ እንዳያዩ መጥቻለሁ፣ የማያዩ እንዲያዩ መጥቻለሁ፣ የመጣሁትም ለፍርድ ነው ይላል። ስለዚህ እያንዳንዳችሁ በእምነታችሁ ጸንታችሁ ከእምነታችሁ ወጣችሁ ወደ እምነታችሁ ተመልሳችሁ በመጽናት እግዚአብሔርን በማመን ዳግም ሲመጣ በቀኙ ለመቆም እንድትችሉ የቅዱሳን አምላክ እግዚአብሔር ይርዳችሁ። እመቤቴ ድንግል ማርያም አትለያችሁ። የመላእክት ጥበቃ ከሁላችን ጋር ይሁን። ይህን ቃል የሰማችሁ ሁሉ እስካሁን አራቱንም ክፍል ተከታትላችሁ የተማራችሁ ሁሉ ወደፊትም የምትማሩ የልቦናችሁን ሐሳብ ይፈጽምላችሁ። ከመከራ ስጋ ከመከራ ነፍስ ይሰውራችሁ። ሀብተ ስጋ ሀብተ ነፍስን ያድላችሁ። ከሐዘነ ስጋ ከሐዘነ ነፍስ ይሰውራችሁ። ትፍሴተ ስጋ ትፍሴተ ነፍስን ያድላችሁ። ኢትዮጵያ ሀገራችንን በምሕረት ዓይኑ ይመልከትልን። በቃ ይበለን። ምሕረት ቸርነቱን ይላክልን። እመቤታችን አትለየን። የጎደለ ካለ ትሙላላችሁ፣ የመረረ ካለ ታጣፍጥላችሁ። እግዚአብሔር ሆይ በሁሉም እናመሰግንሃለን። እናንተም ደግሞ በዚህ ትምህርት ላይ ያላችሁን መልእክቶች ላኩ። ወደፊትም በምን ርዕስ ላይ የምትማሩበትን ምን እንደሆነ ልትገልጹልን ትችላላችሁ። በተረፈ የዛሬው ትምህርት በዚያ በቃ። ልዑል እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ፣ እኔንም ባሪያውን እናንተንም በቸርነቱ አይለየን። እግዚአብሔር ያክብራችሁ። አሜን።